ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንዴት ናችሁ? ክብር ለእግዚአብሔር ይሁን። ዛሬም የእግዚአብሔርን ቃል ከኔ ጋር እንካፈላለን። አምናለሁ በጣም ትልልቅ መርሆችን እግዚአብሔር ይሰጠናል። በተለይ እንደ አገልጋይ እንደ ቅዱሳን ትልልቅ መርሆችን ከአንድ verse ላይ ከዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ብቻ እንመለከታለን። ከዛ በኋላ ደግሞ ቀጣዩን በሌላ ጊዜ ላይ እንመለከታለን። የምንመለከትበት ርዕስ የኢየሱስ የአገልግሎት አተያይ በሚል ነው። ኢየሱስ አገልግሎትን እንዴት ነው የሚያየው? ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰው ሆኖ በመጣበት ጊዜ ላይ አገልግሎትን እንዴት ነው ያየው? እንዴት ነው የያዘው? እንዴት ነው ያገለግል የነበረው የሚለውን በዚች ምዕራፍ 4 ቁጥር 1 ብቻ መመልከት እንችላለን። እና ይህ ቃል ሲነግረን ምን ይለናል? እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይለናል። እንግዲህ ቁጥር 1 ላይ ምዕራፍ 4 ቁጥር 1 ላይ ብቻ የምንመለከታቸው ኢየሱስ ክርስቶስ አገልግሎትን እንዴት ያይ እንደነበረ የምንመለከታቸው መርሆች አሉ። እሱን ነው በአጭሩ የማካፍላችሁ ዛሬ። ስንመለከት የመጀመሪያው የምንመለከተው ነገር ምንድን ነው ስንል እንግዲህ ኢየሱስ ክርስቶስ የነበረበት ቦታ ይሁዳ እንደነበረ እንመለከታለን። ይሁዳ የነበረው አገልግሎት ደግሞ ምን አይነት እንደነበረ ሲነግረን ከአንድ ቀድሞት ከሱ ከነበረና በአይሁድ ዘንድ ይታወቅ የነበረ አንድ ነቢይ፣ አንድ መምህር፣ አንድ በምድረ በዳ ይጮህ የነበረ ሰው ከዚህ በፊት እንደነገርኳችሁ ከዮሐንስ ጋር አይሁድ ያላቸው ልማድ ስላለ ሰው ማነጻጸር፣ ማበላለጥ፣ ማወራረድ የአይሁድ ብቻ ሳይሆን የሰው ባህሪ ስለሆነ ይሄ የሰው ባህሪ ነው። ሰው ዛሬም ቢሆን ያነጻጽራል፣ ያበላልጣል፣ ያወዳድራል እና ራሱን ከሌሎች ጋር ያወዳድራል። ሰዎች ራሱን ከሌሎች ጋር ያወዳድሩታል። በማወዳደርና በመወዳደር ውስጥ ነው ሰው ያለው እና በዚህ ክፍል ላይም ደግሞ ኢየሱስን ከዮሐንስ ጋር ሲያወዳድሩት ሲያበላልጡት ማን ይልቃል ሲሉ እንመለከታለን። ይህን ደግሞ ያደረጉት እነማን ናቸው ስንል ይህ ወሬ የሰሙት ሰዎች ፈሪሳውያን ናቸው። የሰሙበትን ደግሞ ዋና ዓላማ ደግሞ አለ። ከዮሐንስ መብለጡን ሲሰሙ ሊበቀሉት፣ ሊያጠፉት፣ ሊገድሉት እንደሚፈልጉ መጽሐፍ ቅዱሳችን በግልጽ ይነግረናል። ስለዚህ ኢየሱስ ክርስቶስ በዚህ ቦታ ላይ የአገልግሎቱ ፍሬ የአገልግሎቱን ውጤት ስንመለከት ፍሬያማ የነበረበት ውጤታማ የነበረበት ጊዜ እንደሆነ እንመለከታለን። ከዮሐንስ ይልቅ ብዙ ደቀ መዛሙርትን ያስነሳበት ጊዜ ደግሞ ደቀ መዛሙርቱ ደግሞ ብዙዎችን ያጠመቁበት ስፍራ እንደሆነ ይህ ክፍል ይነግረናል። ታዲያ ከዚህ ክፍል ምንድን ነው የአገልግሎትን አተያይ ከክርስቶስ የምንማረው ካላችሁ፣ የመጀመሪያው የምንመለከተው ነገር አገልግሎት ለኢየሱስ ብዙ ሕዝብን ማስከተል ሳይሆን ደቀ መዝሙር ማስነሳት ነው። ብዙ ሕዝብ ማስከተልና ደቀ መዝሙር ማስነሳት ይለያያል። ወገኖቼ በጣም በርካታ አገልጋዮች በዚህ ዘመን ላይ ብዙዎች ይከተሏቸዋል፣ ደቀ መዝሙር ግን የላቸውም። የክርስቶስ ደቀ መዝሙር የላቸውም፣ የራሳቸው ደቀ መዝሙርን ያስነሳሉ። ብዙዎች በዚህ በተፋለሰ አስተሳሰብ ውስጥ አገልግሎትን እያገለገሉ እንመለከታለን። ኢየሱስ ግን የሰጠን መርህ ምንድን ነው ካላችሁኝ፣ ሕዝብን ማስከተል ሳይሆን ደቀ መዝሙር ማስነሳት፣ እሱን የሚመስሉ እሱን የሚከተሉ የእሱ የህይወት ጠረን ያላቸው የአገልግሎት ጠረን ያላቸው እንደሱ የሚያገለግሉ ሰዎችን እንድናስነሳ ነው ደቀ መዛሙርቴ ብሎ የጠራው ኢየሱስ ክርስቶስ ጌታ ነው። እኛ የተጠራ ነው በምድር ላይ ያለነው ሂዱ ወንጌል ለፍጥረት ሁሉ ስበኩ ብሎ የላከን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው ያለው። የክርስቶስ ደቀ መዝሙር ማድረግ ከክርስቶስ የተማርነውና ክርስቶስ የሰጠን ተልእኮ ነው። በዚህም ክፍልም የምንመለከተው ምንድን ነው ካላችሁ ኢየሱስ ክርስቶስ የተነሳ ወሬ የሰሙት ሪፖርት ብዙ ደቀ መዛሙርትን ማስነሳቱ፣ እሱን የሚመስሉ እሱን የሚከተሉ ብዙዎችን ማስነሳቱ፣ ይህ ኢየሱስ ክርስቶስ አገልግሎትን ያይበት የነበረው መነጽር ይህ እንደነበረ ደቀ መዝሙር ማስነሳት እንደነበረ ማስተዋል እንችላለን። ስለዚህ አገልጋዮች፣ ቅዱሳን ምን እያደረግን ያለ ነው? ሰዎችን የክርስቶስ ደቀ መዝሙር እንዲሆኑ እያደረግን ነው ወይስ ብዙ ህዝቦች እንዲከተሉን እያደረግን ነው? ክርስቶስ የሚፈልገው ብዙ ህዝብን መሰብሰብ ነው ወይስ ደቀ መዝሙር መሰብሰብ ነው? ደቀ መዝሙር መሰብሰብ ነው የክርስቶስ አጀንዳ፣ ያውም የኢየሱስ ክርስቶስ ደቀ መዝሙር። ክብር ለእግዚአብሔር ይሁን። በሁለተኛ የምንመለከተው ከኢየሱስ ክርስቶስ የአገልግሎት አተያይ ውስጥ በሁለተኛ የምንመለከተው ምንድን ነው? ስኬት የእግዚአብሔርን ፈቃድ እንዳይፈጽም እንዳልከለከለው እንመለከታለን። ይህ ቦታ ፍሬያማ የሆነበት ቦታ ነው። ውጤታማ የሆነበት ቦታ ነው።
እንደውም አነጻጽረው ከዮሐንስ ይልቃል ብለው ይበልጣል ብለው መነጻጸር የማይችሉትን እንዳነጻጸሩት ከዚህ በፊት እንደነገርኳችሁ እንዳነጻጸሩ እንመለከታለን። ይህንን ፍሬያማ ውጤታማና ስኬታማ በተጽዕኖ የተሞላ አገልግሎቱን ትቶ ወደ ገሊላ ሄደ ይለናል። ክብር ለእግዚአብሔር ነው። ስኬት ሳይዘው እንመለከታለን። ውጤት ፍሬያማነት የእግዚአብሔርን ፈቃድ እንዳይፈጽም አልከለከለውም። ስኬት ፍሬያማነትና የመጣው ተጽዕኖ የእግዚአብሔርን ፈቃድ ለመፈጸም ኢየሱስ ክርስቶስን እንቅፋት ሲሆንበት አንመለከትም። የኢየሱስ ክርስቶስ አገልግሎት ዋናው ስኬት የሰው ቁጥርና በቦታው ላይ ያመጣው ተጽዕኖ ሳይሆን የአባቱን ፈቃድ መፈጸም ስለሆነ ያንን ቦታ ትቶ ወደ ሌላ ስፍራ ሲሄድ እንመለከታለን። ወገኖቼ መተው የሚገባችሁን ቦታ ካልተዋችሁት የአገልግሎታችሁ ስኬታማነትና ፍሬያማነት ጥያቄ ውስጥ እየገባ ነው። በክርስቶስ አገልግሎት ውስጥ ተሰማርታችሁ ያላችሁ አገልጋዮች በወንጌል በተለያዩ ጸጋዎች ብዙ ውጤት ካመጣችሁበት ቦታ ላይ እግዚአብሔር ወደ ሌላ ስፍራ ሂዱ ሲላችሁ መሄድ ካቃታችሁ አገልግሎታችሁ እንቅፋት ሆኖባችኋል። ክርስቶስ በሚያየው መነጽር አገልግሎትን አታዩ። ስኬትን እንጂ እግዚአብሔርን እያገለገላችሁ አይደለም። ከፍታን እንጂ ከፍ ያለውን እግዚአብሔርን መመልከት አቁማችኋል። ስለዚህ አበረታታችኋለሁ። ዛሬ መንቀል ካለባችሁ ቦታ ላይ ነቅላችሁ መሄድ የሚገባችሁ እግዚአብሔር እየተናገራችሁ ያላችሁ ሰዎች ልቀቁትና ሂዱ። አገልግሎት እግዚአብሔር ያላችሁ ስፍራ ላይ መገኘት እንጂ ውጤታማና ፍሬያማ የሆናችሁበትን ቦታ ሙጭጭ ብሎ መያዝ አይደለም። ክብር ለኢየሱስ ይሁን። አገልግሎት እግዚአብሔርን ማገልገል ነው። አገልግሎት ቅዱሳንን ደስ ማሰኘት ሳይሆን እግዚአብሔርን ደስ በማሰኘት ውስጥ ነው ቅዱሳን የሚደሰቱት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ስኬት አልያዘውም። የብዙዎች እንቅፋት የብዙዎች ለእድገታቸው እንቅፋት የሆነባቸው ምንድን ነው ካላችሁ ማጣት አይደለም፣ ስኬት ነው። ስኬት ወደ ሌላኛው ስኬት እንዳይሄዱ እንቅፋት ነው። መርካት ውስጥ ይከታቸዋል። ወደ ሌላ መንቀሳቀስ እንዳይችሉ ያደርጋቸዋል። ወገኖቼ ዛሬ ካላችሁ ስኬት መልቀቅ ካለባችሁ ስኬት ማለት እግዚአብሔር ማገልገል እንጂ ብዙዎች መከተላቸውና በዛ ቦታ ላይ ያመጣነው ውጤት እንዳልሆነ ኢየሱስ ክርስቶስ ሲያሳየን እንመለከታለን። በሶስተኛ የምንመለከተው ነገር ምንድን ነው? ኢየሱስ ክርስቶስ ያለ ጊዜው የመጣን ፈተና እንዳልተጋፈጠው እንመለከታለን። ያለ ጊዜው የመጣ ፈተና ፈሪሳውያን ሰሙ። ፈሪሳውያን ሰሙ ማለት ኢየሱስ ክርስቶስን ሊገድሉት ይፈልጋሉ። ብዙ ደቀ መዛሙርት አድርጓል፣ ፍሬያማ ሆኗል፣ ውጤታማ ሆኗል የሚለውን ወሬ በሰሙ ጊዜ ፈሪሳውያን ሊያጨበጭቡለት አይደለም የሚመጡት፣ ሊገሉት ነው የሚመጡት። ስለዚህ ኢየሱስ ክርስቶስ ያለ ጊዜው የሆነ መከራ፣ ያለ ጊዜው የሆነ ስደት፣ ያለ ጊዜው የሆነ ተግዳሮትን ማለፍ የሚችለው እንዴት ነው ካላችሁ መሸሽ የሚገባውን በመሸሽ፣ መግጠም የሚገባውን በመግጠም። ኢየሱስ ክርስቶስ ብዙ ጊዜ ላይ ያለ ጊዜው የሆነን መከራን እንዳይቀበል ሲሸሽ እንመለከታለን። ወንድሞቹ እንኳን በበዓላት ጊዜ ውጣ፣ ራሱን ሊገልጥ እየወደደ በስውር የሚቀመጥ የለም፣ ውጣና ራስን አሳይ፣ ራስን ግለጥ ሲሉት እናንተ ጊዜ ሁሉ የተመቻችሁ ናችሁ፣ ለእኔ ግን ጊዜው ገና አልደረሰም። ጊዜ አለ የምጠብቀው፣ አሁን አገልግሎቴን የምፈጽምበት ተልእኮዬን የማስተናግድበት ጊዜ ነው። ተልእኮዬን ሳላስተናግድ አገልግሎቴን ሳልፈጽም እንዲሁ በዋዛ መሞት የለብኝም። የመጣሁበትን ዓላማ ለመፈጸም አሁን የምገለጥበት ሳይሆን የምሸሽበት ነው ሲል እንመለከታለን። ወገኖቼ ያለ ጊዜ የሆነ ተግዳሮት፣ ያለ ጊዜ የሆነ መከራ፣ ያለ ጊዜው የሆነ ስደትን በስሜታዊነትና በሰዋዊ አስተሳሰብ እንዳንካፈል ከክርስቶስ መማር አለብን። ክርስቶስ መሸሽ የሚገባውን ያውቃል፣ መግጠም የሚገባው። ጀግና ማለት የሚሸሸውንና የሚገጥመውን የሚለይ ማለት ነው። ዳዊትን ስንመለከተው ዳዊት ታላቅ ወንድሙን ሲሸሽ እንመለከታለን። አንተን አላቅም እንደ የአባታችንን ትናንሽ በጎች ትተህ የመጣኸው የልብህን ኩራት አውቃለሁ ሲለው ከሱም ዞር አለ ይላል። ጀግና የሚዞርበትንና የሚገጥመውን ያውቃል። ጀግና የሚሸሸውንና የሚገጥመውን የሚያውቅ ነው። ክብር ለኢየሱስ ይሁን። መሸሽ የሚገባን ጊዜ ላይ እንሽሽ። መጋጠም የማይገባንን ተጋጥመን ጀግና ለመባል አንጣጣር። መሸሽ የሚገባን ጊዜ ላይ እንሽሽ። ወገኖቼ መሸሽ እምነት ነው። መጽሐፍ ቅዱሳችን ሲነግረን ስለ ሙሴ ሲነግረን እናትና አባቱ ሙሴ በተወለደ ጊዜ ያማረ ተልእኮ ያለበት ራዕይ ያለበት ሕፃን እንደሆነ ባዩ ጊዜ 3 ወር በእምነት ሸሸጉት። ዝም ብለው ሸሸጉት አይደለም ይላል፣ በእምነት ሸሸጉት።
በእምነት ፊት ለፊት አስቀመጡት አይለንም። ለምን? የግብፅ ንጉሥ ትእዛዝ አዟል፣ ያርዱት ነበረ። ፊት ለፊት በእምነት ቢሉ ኖሮ በእምነት መሸሸግ የነበረባቸው ጊዜ ነው። በእምነት ሸሸጉት ይለናል። በእምነት አንዳንድ ጊዜ የምንሸሸግበት ጊዜ አለ። በእምነት ሆነን የምንሸሻው ነገር አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ፈሪሳውያን በሰሙ ባወቀ ጊዜ ሸሸ፣ ዞር አለ፣ ይሁዳን ትቶ ሄደ። ክብር ለኢየሱስ ክርስቶስ ይሁን። ከአገልግሎቱ እይታ የምንካፈለው ይሁን። በአራተኛ ደረጃ የምንመለከተው ነገር ምንድን ነው ካላችሁ፣ ኢየሱስ ክርስቶስ ብዙም ጥቂትም ለአገልግሎቱ እኩል ነው። ብዙ ሕዝብም ማገልገል፣ አንድ ሰውም ማገልገል ለኢየሱስ ክርስቶስ አገልግሎት ያው ነው። ስለዚህ ነው በይሁዳ ብዙዎችን አፍርቷል። ቀጥሎ የሄደው ግን ሰማርያ ነው። በሰማርያ ያገኘው አንዲት ሴት ነው። ያውም አምስት ባሎች ያሏት፣ ያውም በኃጢአትና በርኩሰት የተቀመጠ፣ ያውም የረከሰ ምድር የሚባል ቦታ ላይ የነበረች ሴት። ኢየሱስ ክርስቶስ ብዙዎቹን ትቶ አንዷን ለማገልገል ሄደ። ለምን? ለኢየሱስ ክርስቶስ አገልግሎት ብዙና አንድ የሚል ሳይሆን እግዚአብሔርን ማገልገል የሚል ነበር። ፍቃዱን መፈጸም፣ እርሱ ደስ የሚያሰኘውን ማድረግ ስለነበረ ትቶ ሲሄድ እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ዛሬ ከኢየሱስ ክርስቶስ አገልግሎት እነዚህ እንማራለን። በመጨረሻ ግን የምነግራችሁ ነገር ኢየሱስ ክርስቶስ ታዲያ ትቶ ሲሄድ ሌላኛው የአገልግሎት መነጽር የምንመለከተው ምንድን ነው ካላችሁ፣ ኢየሱስ ክርስቶስ ይሁዳን ትቶ ወደ ገሊላ ሲሄድ እዛ ደቀ መዛሙርት አፍርቷል። ስለዚህ ኢየሱስ ክርስቶስ የተነሱትን ደቀ መዛሙርት በማመን ነው ወደ ሌላ ስፍራ ይሄድ። ያስነሳናቸውን በአገልግሎት ያፈራናቸውን ሰዎች ምን ያክል እናምናቸዋለን? ምን ያክል ለነሱ ትተን የምንሄደው ነገር አለ? ኢየሱስ ክርስቶስ እኮ ለደቀ መዛሙርቱ ነው ያን የመሰለ ተልእኮና ራእይ ትቶ የሄደው። ወገኖቼ ብቻችንን የምንይዘው ራእይ የለንም። ብቻችንን የምንሮጥበት ተልእኮ የለንም። ለዚህ ነው ብዙዎች የሚስማሙበት እኔም የማምንበት አንድ አባባል አለ። ብቻችሁን የምትፈጽሙት ራእይና ተልእኮ ካላችሁ ያ ራእይና ተልእኮ በጣም ትንሽ ነው፣ እንደው ከእግዚአብሔርም አይደለም። ከእግዚአብሔር የሆነ ራእይ በሙሉ ሌሎች የሚቀበሉት፣ ሌሎች የሚሸከሙት ይሸከሙታል ብለን አምነን በእምነት የምንሰጠው እግዚአብሔር የራእዩና የተልእኮ ባለቤት ነው የምንለው እርሱ ከእግዚአብሔር የወረደ ራእይና ተልእኮ ነው። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ከኢየሱስ ክርስቶስ አገልግሎት የአገልግሎት አተያይ እነዚህን ነገሮች እንመለከታለን። በሚቀጥለው ደግሞ በሰማርያ ሊያልፍ ግድ ሆነበት የሚለውን ከዚሁ ክፍል ላይ ተነስተን እንመለከታለን። እግዚአብሔር አስገራሚ ነገር ይሰጠናል። በጣም ነው ማመሰግናችሁ። Subscribe እያደረጋችሁ ላላችሁ፣ like እያደረጋችሁ፣ ፌስቡክ ላይ ደግሞ follow፣ share በማድረግ አብራችሁኝ የቆማችሁትን ለሌሎች ለብዙዎች እንዲካፈል ይህ ነገር የእግዚአብሔር ሐሳብን እንዲያገኙ ስለምታደርጉ አመሰግናችኋለሁ። እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። አሁንም subscribe በማድረግ አብራችሁን እንድትቆሙ፣ subscribe ያላደረጋችሁ subscribe እንድታደርጉ አበረታታችኋለሁ። ጌታ አብዝቶ ይባርካችሁ። ሻሎም።